ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ እስከ 2012 ድረስ ለ3 ተከታታይ ዓመታት የኦዲት ግኝት የተመዘገበባቸው 39 የፌዴራል ባለበጀት መስሪያ ቤቶች በገንዘብ እንዲቀጡና ከባድ የማስጠንቀቂያ ደብዳቤ እንዲጻፍባቸው ተወሰነ። የገንዘብ ሚኒስቴር ትላንት ባወጣው መግለጫ ለተጠቀሱ 3 ዓመታት በዋና ኦዲተር ተመርምረው የኦዲት ግኝት የተመዘገበባቸው የ9 ፌዴራል ባለበጀት መስሪያ ቤቶች ኃላፊዎች እና የፋይናንስ ዳይሬክተሮች እያንዳንዳቸው ከ10 ሺህ እስከ 9 ሺህ ብር እንዲቀጡ ተወስኖባቸዋል ብሏል። የገንዘብ ቅጣቱ ከተወሰነባቸው ውስጥ የአሶሳ፣ የቡሌ ሆራ፣ የደብረ ማርቆስ፣ የኦዳ ቡልቱ፣ የባህር ዳር፣ የሲቪል ሰርቪስ፣ የድሬዳዋ ዩኒቨርሲቲዎች ፕሬዝዳንቶችና የፋይናንስ ዳይሬክተሮች ይገኙበታል። በተጨማሪም የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና የኢትዮጵያ ቴክኒክና ሙያ ማሰልጠኛ ኢንስቲትዩት ኃላፊዎችና የፋይናንስ ዳይሬክተሮችም እዚህ ዝርዝር ውስጥ ይካተታሉ። መግለጫው በተጨማሪም በሌሎች 30 ባለበጀት መስሪያ ቤቶች ላይ ከባድ የማስጠንቀቂያ ደብዳቤ እንደተጻፈባቸው ጠቁሟል። ሚኒስቴሩ እርምጃውን የወሰደው ተቋማቱ ከ2010 እስከ 2012 ዓ.ም ባሉት 3 ዓመታት ውስጥ ሂሳባቸው የጎላ ችግር ያለበት በመሆኑ ተቀባይነት የሚያሳጣ አስተያየት በፌዴራል ዋና ኦዲተር መስሪያ ቤት የተሰጣቸው በመሆኑ ነው። በዚህም ሚኒስተሩ ተቋማቱ ላይ የፋይናንስ ኃላፊነትን በአግባቡ ባለመወጣት የሚወሰዱ አስተዳደራዊ እርምጃዎች መመሪያ መሰረት እርምጃ መውሰዱን ገልጿል። በመመሪያው መሰረትም ማንኛውም የመንግስት መስሪያ ቤት የተሾመ ሰው በመንግስት የፋይናንስ አስተዳደር አዋጅ በሕግ የተወሰነውን ኃላፊነትን ባለመወጣቱ ምክንያት ከ3 ጊዜ በላይ ቅጣት ከተጣለበት ከኃላፊነት እንዲነሳ ሊደረግ እንደሚችል ተደንግጓል። የደንበኞች የበረራ ትኬት ክፍያን በቴሌብር መፈጸም የሚያስችል የአሰራር ስምምነት በኢትዮጵያ አየር መንገድና ኢትዮ ቴሌኮም መካከል ተከናወነ። ስምምነቱ ትላንት በስካይላይት ሆቴል የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩና የኢትዮጵያ አየር መንገድ ዋና የንግድ ዘርፍ ኃላፊ ለማ ያደቻ በተገኙበት ይፋ ተደርጓል። በስምምነቱ መሰረት የኢትዮጵያ አየር መንገድ ደንበኞች የሀገር የበረራ ትኬት እንዲሁም የዓለም አቀፍ በረራ ሆነው የጉዞ ዋጋቸው ከ30 ሺህ ብር ያልበለጡ ትኬቶችን በቴሌብር አማካኝነት መግዛት እንደሚችሉ የኢትዮ ቴሌኮም የሞባይል ገንዘብ ቢዝነስ ዲቪዥን ዋና ኃላፊ ብሩክ አድሃና ለቃና ተናግረዋል። የዓለም አቀፍ በረራ የትኬት ዋጋ ከ30 ሺህ ብር እንዳይበልጥ የተደረገው የሞባይል የገንዘብ ክፍያን በተመለከተ የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት በቀን ማከናወን የሚቻለው የገንዘብ ዝውውር የመጨረሻ ገደብ በመሆኑ ነው ሲሉም አስረድተዋል። ሆኖም ኢትዮ ቴሌኮም የሞባይል ገንዘብ ዝውውሩ ያለውን ጠቀሜታ በማስረዳት የዝውውር ገደቡ የሚነሳበት መንገድ እንዲኖር ከብሔራዊ ባንክ ጋር እየተነጋገረ እንደሆነ ጠቁመዋል። እንዲሁም የኢትዮጵያ አየር መንገድ ደንበኞች ከ30 ሺህ ብር በላይ ዋጋ ያላቸው ትኬቶች ሲገዙ በተከፋፈለ የክፍያ ጊዜ የሚከፍሉበትን መንገድ ለማመቻቸት እየተነጋገሩም እንደሆነ ገልጸዋል። የትኬት ክፍያ አሰራሩ ምንም እንኳን ትላንት በይፋ እንዲተዋወቅ ቢደረግም ከአንድ ወር ገደማ በፊት በሙከራ ደረጃ ስራ እንዲጀምር የተደረገ ሲሆን 2000 ያህል ደንበኞች ተጠቅመውት የ7.3 ሚሊዮን ብር ክፍያ መከናወኑን ኃላፊው ተናግረዋል።